ጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
ጢቆ ሚዳቆ።
አለሁልሽ ቢጢቆ ቆቆ። አንቺ ቆቅ፣ እኔ ደግሞ ሚዳቆ።
ቆቅ ሲደመር ሚዳቆ አንድ ላይ እሽቆቆ።
ዲቆቆ አይሻልሽም? ምንድን ነበር?
ምንም።
ግን አንቺ ግን አብዝተሽዋል ቢጢቆዬ። ከሀሳቤ ላይ ሲጠፋ እንደ ድሮሽ ከተፈት የለኝም።
ጢቆዬ መሳቅ አልችልም። ሳቅ እኮ ምናምን ጥሩ ነው።
ጥሩ ነው እንዴ?
እናው እኮ ጢቆዬ።
እንሳቅ እንዴ?
እንሳቅ።
ቢጢቆዬ አንቺ ግን እንዴ ዛሬ ነው እንዴ ስሜን የነገሩሽ? እና ጢቆ እባላለሁ ያልኩሽ ዛሬ ነው እንዴ?
ጢቆዬ።
አቤት።
በጣም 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 ምን እንደሚገርመኝ ታውቃለህ?
ምን ይገርምሻል?
ስም።
ስም ስንቲ?
በቃ የሰው ስም። አሁን አንተ ለምሳሌ ጢቆ ነህ።
የሰው ስም። እና ጢቆ ስለሆንኩ ነዋ።
ማን ያወጣልህ?
አባዬ ነዋ። አባዬም እማዬም ስትወለድ አንዲት ፍሬ ነበር የምታክለው። ጢኖ ነው የወለድሽው፣ ጢቆ ነው የወለድሽው ተባባሉና ከዛ ስም ተሰጠኝ። ግን አልገባቸውም እንጂ ይህን የሚያክል ጭንቅላት ይዤ እንደማድግ አልታወቃቸውም መሰለኝ።
ጢቆ።
ጢቆ ነው ብለዋሉ።
እና ጢኒጡ ነው ማለት ነው ስም።
እና ስሜ ትርጉም አለ፣ ትንሹ ማለት ነው። ያንቺ ግን ቢጢቆ የሚለው ትልቁ ሊሉ ፈልገው እንዴ? ቢጢቆ።
ቢ ሲጨመርበት።
ቢ ሲጨመርበት አፍርሰሽው ጢቆን አይሻልሽም? አሁን አንቺ ከኔ ትበልጫለሽ።
እና
እንደውም ድብን አድርገሽ ነው የምታንሺው። እሺ እንደውም ጢቅጢቆ ነበር መባል የነበረብሽ። እንደ ልክ እንደ ደቂቃ ጢን ጢቅ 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 እንደምትለዋ።
እኔ ግን እንደዛ ይመስለኛል። የስም
አይደለም አይደለም አይደለም። ያንቺ ግን ሳስበው ሳስበው ብጥቅ ያልሽ ነገር ሆነሽባቸው ነው።
ብጥቅ ብጥቅ ጥቅ።
አይደለም፣ ትንሽ እየሆንሽና እችማ ብጥቅ ያለች ናት ተብሎ ቢጢቆ።
አይ ጢቆ ሚዳቆ። እኔ ግን ስም አወጣጥ በጣም ነው የሚገርመኝ። አሁን እኛ ትምህርት ቤት
ማን ነው ግን ስም የሚያወጣው? ለወላጆቻችን አይምሯቸው ውስጥ ንግር አድርጎ ስም ውጥት እንዲያደርጉልን ማን ነው የሚያደርጋቸው? ቢጢቆዬ?
እንትን መሰለኝ።
ምንትን መሰለኝ?
አጋጣሚ አሁን ለምሳሌ አንተ ጢኖ ነው ያልከው፣ ጢኖ ስለነበር
ኧረ
አይ በቃ ይማ ጢኖ ነው ጢቆ።
ጢኖ ነው ጢቆ።
ትንሹ ጢቆ።
እሺ ታዲያ አንቺስ?
ለምሳሌ ጢቆዬ፣ እኔማ እንትን መሰለኝ።
ወይዬ። ምንትን ነው?
በጣም በጣም ጢኖ ከመሆኑ የተነሳ ቢጢኖ።
ስሟ ተገኘ። ቢጢቆዬ እውነትሽን ነው የኔ ብጥቅጥቅ።
እና በአጋጣሚ እኮ ስም ስለሚያወጥ ነው ጢቆዬ። አሁን ዝናብ እየዘነበ የተወለደ ሰው ስሙ ማን ነው?
ዝናቡ እንዳትይኝ።
እና ጎርፉ ነው?
አይገርምሽም? እንዴ ጎርፉም አለ።
እና እንደዛ እኮ ነው።
እሺ ፀሐይስ ታዲያ?
ፀሐይ አለ፣ ጨረቃ ደግሞ ኮከብ ኮከቤ።
እንዴ ወይ አዎ፣ ኮከቤ እንኳን እኛ ሰፈር ያሉ ሴትዮ እማማ ኮከቤ አታውቂያቸውም?
እና ከሰማይ ላይ እንደዛ፣ ከመሬት ላይ ደግሞ
ሶስት እሳቸው ግን አምስት ማዕዘን ናቸው እንዴ? እና እማማ ኮከቤ እንዴት ተባሉ ብዬ ነው።
የምታበራ ከፍ ብላ የተቀመጠች የምታምር እና ድሮሳ
ለማለት ነው። እናቶቻቸው ሲያወጡላቸው። እሺ እሺ፣ መስከረምስ?
ፀሐይም እንደዛው ፀሐይም ለብዙዎች የምታበራ።
ፀሐይም ከፍ ያለች፣ እውነትሽን ነው።
መስከረም ግን እንትን ይመስለኛል።
ምንትን?
ያው መስከረም ላይ ተወለደ ነው በቃ።
ታዲያ ፈረንጅ ስታጋጥማት መስከረም September ብላ እንደተዋወቀች እኮ።
December፣ እንትን ቢኖርሽ
My name is September, I am from September። ኧረ ቢጢቆዬ ዛሬማ
ግን ጢቆ እንትንስ ከወራትም ስም አለ፣ ጥቅምት ምናምን አለ እንዴ?
ጥቅምት የሚባል ሰው እኔ ሰምቼ አላውቅም።
ታህሳስ።
አረ ከመስከረም ውጪ አው ጳጉሜ አለ።
ጳጉሜ።
የሚባል ልጅ የለም።
ጳጉሜ
አይገርምሽም? የለም።
እንትን ግን አለ።
ምንትን አለ?
ከመሬት ላይ ካሉት ነገር ግን አለ።
እንዴ ጤና አዳም የምትባል ልጅ አውቃለሁ። አሁን
እኔ ደግሞ ባህሩ።
እ?
ባህሩ።
እሱ ወንዝ መሀል ነው እንዴ ተወለደው? ቢጢቆዬ እየቀዘፈ የተገኘ ሰው ነው።
ባህሩ።
ባህሩ።
ደግሞ እንትን
ወንዝ የሚባል አለ እንዴ?
ዛፉ።
አረ እኛ ሰፈር ያሉት ጥሩምባ የሚነፉት ሰውዬ እኮ ስማቸው እንደሱ ነው።
እና አባባ ዛፉ።
ለምንድን ነው እንደሱ የተባሉት?
ረዥም መሰሉን ጢቆ።
አረ እሳቸው አጭርዬ ናቸው እኮ። ኧረ እሺ በቃ ጉርድ ዛፍ
ታስቦ ነው። ወይ ደግሞ ዛፍ ስር ተወልዶ ይሆናል ጢቆይ። እንደዛ እኮ ይሆናል፣ እንደዛ።
እንደሱም ሊሆን ይችላል። አይገርምሽም? ግን እንዴት እያደረጉ ነው ስም የሚያወጡት?
በጣም ነው የሚገርመኝ።
ግን ስማቸውንስ እየኖሩት ነው? ለምሳሌ አሁን ደጉ ከተባለ ደጉ ደግ ይሰራል ወይ? ስሙን ይኖረዋል ወይ?
ግን በጣም ስማቸውን እየኖሩ ያሉ ሰዎች አሉ።
ለምሳሌ?
አደፍርስ።
እንዴ ኧረ ቢጢቆ እና እንደ
እና እንትና አስጨናቂ።
አረ አስጭዬ እሱ ጋር ሲቆላመጥ በላቸው።
በላቸው።
አረ በእናትሽ ይለናል አፍንጫ አፍንጫችንን እንዴ ቢጢቆዬ አይደለም። መልካም መልካም ስም ኖሯቸው መልካም።
አበበ።
ኦሆ አብቧል እንዴ ግን አበበ?
እና ታዲያ?
ከአበበ ቢቂላ በቀር እኔ ሌላ ያበበ አላውቅም።
እንትናስ ውድ ሰው።
እንዴ እሱማ በጣም ውድ ሆኖ ውድ ሆኖ ውድ ሆኖ አይገርምሽም?
በጣም የተወደደ ማለት ነው።
አይገርምሽም? ኢብራሂምስ?
ኢብራሂም ማለት እኮ አብርሃም ማለት ነው።
ታዲያ ኢብራሂም በቁርአን፣ አብርሃም ደግሞ በመጽሐፍ ቅዱስ ነው።
በመጽሐፍ አዎ እንደዛ ነው። አሁን እንደዛ አይነት ስም ያላቸው ሰዎች
እኮ አሁን ኢብራሂም የሚታወቀው በደግነቱ ነው።
እውነት ነው።
ኢብራሂም ታዲያ ደግነቱን ካልኖረ ምኑን ኢብራሂም ሆነው?
እውነት ነው። እውነት ነው። አሁን ኢብራሂም የሚባል ባለሱቅ እያታለለ የሚሸጥ ከሆነ ጉዱ
አይደለም ክፉ የሚያስብ ከሆነ ደግነቱ እንደ አብርሃም ያለ ደግነት ቀረ ማለት ነው። በክፉ ስራ ተተካ ማለት ነው።
እውነት ነው።
ስለዚህ ስማችንን መኖር አለብን።
እውነት ነው ጢቆዬ። ግን ደግሞ ቤተሰብ ስም ሲያወጣ ዝም ብሎ በግምት ስም አይወጣም። በአጋጣሚ ዝናብ ሲዘንብ ዝናቡ
እንዴ ቻይና ሀገር አሉ ሹካ ነው የሚጥሉት አሉ። ሹካዋ ኪሊል ካለች የልጅቷ ስም ኪሊል፣ ኪ ካለች ኪ ትባላለች።
እንደሱ ጥሩ አይደለም።
አይገርምሽም?
መታሰብ አለበት። አንደኛ ልጁ ሕፃን ስለሆነ ስሙ ላይ አይወስንም።
አዎ የኔን ስም እንዲህ በሉኝ ብሎ የሚሉት ካደጉ በኋላ ስማቸውን ጠልተውት የሚያስለውጡ ብዙ ሰዎች አሉ ብሎ አጎቴ ሲያወራ ሰምቼዋለሁ።
ደስ ያለን ስም ትሰጣለህ። የሚቀይሩ እውነት ነው። እውነት ነው። እሱ ፍርድ ቤት ነው የሚሰራው። በዛ ነው የሚያውቀው።
እንዴት? እ?
እዛ ሲያስቀይሩ እያየ ነው አጎቴ።
እዛ ነው እንደሚቀየረው። እኔ ሲያወራ ነው የሰማሁት፣ አላወኩም።
እና አባቴ አጎቴ ፍርድ ቤት ነው የሚሰራው ምናምን ብለዋል ነበር።
አንድ ቀለታ ነዋ ታዲያ። ሁልጊዜ ስራ ስራ አላውቅም። ቢጢቆዬ አታስጨንቂኝ።
Okay፣ በቀን በቀን ነው ስራ የሚቀየረው።
ምን ይለዋል? ከተመቸው ምን ችግር አለው?
መቀያየር።
እና አሁን ከኛ ሰፈር ግን የሚያደክምሽ ማን ነው? የማሰብ ነው
የሚያስቀኝ ጢቆዬ?
የሚያስቅሽ?
እንትና።
ማንትና?
እንትና።
ማንትና?
የት ነበርሽ?
ኧረ እኔ ግን
የት ነበርሽ?
የት ነበርሽ? አንቺን ሳላቅሽ ብሩህ ጭንቅላት ያለሽ ልጄን ሳላቅሽ የት ነበርሽ?
ማለት ነው?
ለምሳሌ የት ነበርሽ ንጉሴን የኢትዮጵያ ልጆች ላይ ተናት የለ አሁን እሷ የሚገርም የሚገርም ጭንቅላት ያላት ሰው አልነበረች?
እውነት ነው። የት ነበርሽ?
ለዓለማችን ገጸ በረከት ሆና ለኢትዮጵያ እንቁ የት ነበርሽ ይመስላል።
እስከ ዛሬ የት ነበርሽ ነው? አሁን ገባኝ። ሌላ በጣም የሚገርመኝ ስም።
ምን ይገርምሻል?
እንትና።
ማንትና?
ናደው።
እ? ማን? እኔ ናደው? እኔ ናደው የሚባል አላውቅም። ቢጢቆዬ ታውቂያለሽ አንቺ?
እና
እናንተ ክፍል ናቸው? ስንት ናቸው? አረ አደራ ናደው እያጠገቤ እንዳትመጣ።
የአባት ስም ነው።
የአባት ስም ነው። ኦ እያሾፍንበት እንዳይመስሏ በቃ።
የአባት ስም። አይደለም ጢቆዬ፣ ለነገሩ ማለት ነው አንዳንድ ሰው ሕፃን ሆኖ የትልቅ ሰው ስም አለ። አንዳንድ ሰው ደግሞ ትልቅ ሆኖ የህፃን ስምም ያለው አለ።
እንደ ጋሽ እንትና ናቸዋ።
እንደ አቡሽ።
ጋሽ አቡሽ ትልቅዬ ሆነው አቡሽዬ ሲባሉ አቤት እያሉ የሚሉ።
እንደዛ እኮ ነው።
እንዴ እንትንስ ቁም ነገር ከሆነ ለቁም ነገር የቆመ ይሆናል።
እውነት ነው።
ለምሳሌ ድፋባቸው ቢሆን የሰው ስጥ ሲደፋ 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 አይገርምሽም?
እውነት ነው።
ስለዚህ እኔ በቃ ካሁን በኋላ ትልቅ ሰው ለልጆቼ ምን አይነት ስም ማውጣት እንዳለብኝ እማራለሁ ካሁን በኋላ።
በጣም መታሰብ አለበት። ቆይ ፓርላማ ላይ እናውራው እንዴ ነገር።
እንዴ ኢትዮጵያ ውስጥ ስንት የሚያሳስብ ነገር ኖሮ ስለ ስም ደግሞ ለልጆች እንደሱ ላወራ ነው።
ቆይ ስም ቆይ ስምን ማን ያወጣዋል?
ስምን የሚያወጣው ወይ መልአክ ናቸው፣ አለበለዚያ የመልአክ ተቃራኒ እኔ ስሙን መጥራት አልፈልግም።
እንትና ያኛው ነገር።
ያኛው ነገር ቢጥቆ ትፈሪያለሽ እንዴ? ጠላት ነው የሚባለው።
ጠላት።
የሰው ልጅ ጠላት እሱ ብቻ ስለሆነ።
ግሽጣው ግሽጣው።
ስም ለሱም ስም እናወጣ ነው። አረ ጸሎት አድርገን ካጠገባችን ነበር ግሽጣው። አረ ቢጢቆዬ በኋላ ሰደባችሁኝ ብሎ።
እነ እንትና እኮ ናቸው እንደዚህ የሚሉት።
እነማ?
አንድ ቀን ተረት ተረት እየተወራ ስሙን ላለመጥራት
ገሽጠው ብሎ አለፉት።
ግሽጣው።
ቢጢቆዬ ስምን ግን መልአክ ያወጣዋል ይባላል። ይሄ አባባል እኮ ግን ለስም ለማውጣት ሳይሆን መልካም ሆኖ ሰው ከስሙ ጋር ተመሳስሎ ሲገኝ ለዛ ነው የሚጠቀሙት።
እና እኮ ስም ስታወጣ ጥሩ ስም ካላወጣክ አንዳንዴ ለምሳሌ አሁን ቅድም እንዳልከው ዳምጤ እየደመጠ ነው የሚኖረው።
ኧረ በእናትሽ ለመኪናም ወጥቷል እንኳን ለሰው ስየው እኮ።
አይ ግን ጢቆዬ ሰዎች የግል ሀሳባቸውን ወይ ጭንቀታቸውን ምናምን ሳይሆን ለልጆቻቸው
መልእክት ደብዳቤ ያደርጉታል። አንዱ ከአንዱ የሚጻጻፉት ይመስላል። አንዳንዴ እንትና ልኬልሃለሁ በእንትና በኩል የሚል ስም ቢጢቆዬ
በእንትኑ ጋር ስታልፍ በላይ በተራራው ከፍ ብለህ ዝቅ ስትል
ታገኘዋለህ የሚለው ለልጆቻቸው ስም ሲያወጡ ኧረ ዛሬማ በስም ላይ
እና ተጫወትንበት እና ስማችን እኮ የኛም ደስ ስለሚል ነው።
እንዴ ከአንቺ የበለጠ ግን የሚያስቅ ስም ያለው አለ። ብጥቅ ያልሽ ቢጢቆ።
አንተ አደለክ አደለ እንዴ ጢቆ ሚዳቆ።
እንኳን ተመደቆ እኮ።
ጢቆዬ ግን በጣም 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 የሚገርመኝ ነገር መሰለ?
ወይ ምን ይገርምሻል?
ስም ወጣልን።
ወጣልን። አዎ።
ስሙን ደግሞ አድገን ተጠራንበት።
ተጠራንበት።
ስንጠራበት እኛ ደግሞ አቤት አልንበት።
እንደውም አንድ እንቆቅልሽ እጠይቅሻለሁ ቢጢቆዬ።
አልንበት። ቆይ።
እሺ አልንበት አልንበት። እሺ።
አቤት ካልንበት በኋላ እኛ ካደግን በኋላ ጥሩ ሰዎች ሆነን ስማችንን በታሪክ መዝገብ ላይ በብዙ ሰዎች እንዲጠራ ጥሩ ሰው መሆን አለብን።
አዎ በመልካም መጠራት አለብን።
ጥላሁን ብለክ ጥላ መሆን ለሁሉም ሰው።
አይገርምሽም? እውነትሽን ነው። እኔ ያው ጢቆ ስለሆንኩ ጥሩ አድርጌ ለብዙዎች ጢኒኒ ትፈጥራለሁ። ግን ስማችንን ማን ነው እያልን ራሳችንን እየመረመርን ልክ እንደ ስማችን መልካም ብንሆን።
እውነት ነው። ትልቁ ቁም ነገር እሱ ነው። ለጨዋታ ንስቅ ንሳቅ ምናምን ብለን ጢቆ የኔ እናንተ አወራን እንጂ ትልቁ ነገር እንደ ስማችን ጥሩ ጥሩ ሰው መሆን አለብን። ብሩክ ከተባለ
አይገርምሽም? ብሩክ ደግሞ የሚባሉ ብዙ ልጆች አሉ። ስለዚህ ኢትዮጵያ ብዙ ብሩኮች አሏት።
እውነት ነው።
ብዙ ቀና ልጆች አሏት። አዎ አይ ዲባባ እና እኔ ጥሩ ነሽ ሲባል አፌ ላይ የሚመጣው ዲባባ ነው።
ጥሩ ነሽ።
አይገርምሽም? በሩጫ ጥሩ አድርጋ ልከክ አደረገችላቸው።
እውነት ነው። ደግሞ ጥሩ እናትም ናት ሲባል ሰምቻለሁ።
እንዴ ታዲያ አይተናታል። ኢትዮጵያ ነሽ የሚለው የኢትዮጵያ ልጆች መዝሙር ያላየሻትም?
እና ግጥም አድርጌ ነው።
ለጥቁር ሕዝቦች ድል ፈርቀዳጅ የሆንሽ ታላቋ ሀገሬ ኢትዮጵያዬ ነሽ። አቤት ስወደው ይሄ መዝሙር።
ኢትዮጵያ የሚባልም ስም እኮ አለ ጢቆ።
እንዲያው ውይ እኛ ክፍል ያለችው ትንሿ ኢትዮጵያ
እና
ደስ ታድላ ኢትዮጵያ ሀገሬ የሚባሉ ስሞች ታድለው።
በጣም ጢቆዬ።
በቃ እኔ በሚቀጥለው ሳስለውጥ ኢትዮጵያ ነው ማስለውጠው እና ጢቆ ኢትዮጵያ ወይንም ኢትዮጵያ ጢቆ። ብባል።
እኔ ደግሞ አለምነሽ።
ኧረ አይሻልሽም? ካሳነሽ።
ከፍ ለማለት ነው።
እንዴት?
አንተ ኢትዮጵያ ከሆንክ እኔ ደግሞ ኢትዮጵያ ያለችው ማን ላይ ነው? ትልቁ ዓለም ላይ ነኝና።
ታዲያ መሀል ላይ ማንን አፍሪካ እናስገባ?
ማንን እናስገባ? ያኛው ጓደኛችን እንትና ነው።
አፍሪካ ይሁን በቃ።
አፍሪካ ይሁን።
የቃቃ ስማችን እኔ ኢትዮጵያ፣ አንቺ አለሚቱ።
አለምነሽ።
አለምነሽ ነሽ። እሺ።
አለሚቱ።
አለምነሽ ካሳነሽ አጼዱ እልሻለሁ።
ለአንተ ደግሞ እንትና ነው።
ማንትና?
ኢትዮጵያ።
አቤት ድምፅ! ሀገሬ።
ቆዬ ሚዳቆዬ።
ኧረ ቢጥቆ ዛሬ አደከምሽ። ግን ምን እንዘምር ዛሬ?
ዛሬ እንዘምር?
ምን እንዘምር? ደስ ይልሻል፣ ደስ ያለሽን።
ደስተኛ በቃ።
ደስተኛ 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 ነኝ እኔ፣ ደስተኛ ደስተኛ ነኝ እኔ። ንጋቷን አያት እንዴ ንጋቷን አያታለሁ ባይኔ፣ አዲስ ቀን አያለሁኝ እኔ። ቢጥቆዬ።
በጣም ደስ ብሎኛል። ወይኔ።
ቻው ቻው።
በጣም ነው ያሳከኝ ጢቆዬ። ቻው ቻው።
ጢቆ ቢጢቆ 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 ጢቆ።